الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين. أما بعد، يقول الله سبحانه وتعالى في كتابه الكريم: واعتصموا بحبل الله جميعا ولا تفرقوا واذكروا نعمة الله عليكم إذ كنتم أعداء فألف بين قلوبكم فأصبحتم بنعمته إخوانا وكنتم على شفا حفرة من النار فأنقذكم منها. الله سبحانه وتعالى በተከበረው ቁርአኑ ተጠበቁ ይለናል። ተጠበቁ ቢሐብልላህ፣ በአላህ ስብሓነሁ ወተዓላ ሐብል። ሐብል ማለት እንደ ቃል ትርጉሙ ገመድ ነው። ሐብል ማለት ግን የተፈለገበት የአላህ ስብሓነሁ ወተዓላ ኪታብ ነው፣ ቁርአን ነው። ዓብዱላህ ብን መስዑድ ረዲየላሁ ዐንሁ ወአርዳህ ምን ይል ነበር? ሐብሉላህ ሁወ ኪታቡላህ። የአላህ ሐብል ማለት ኪታቡላህ፣ ወሐብል ገመድ ነው። ጫፉ ከኛ ጋር ነው ያለው ቁርአኑ ማለት ነው። መጨረሻው ደግሞ ወደ አላህ ስብሓነሁ ወተዓላ የሚያደርስ፣ በሱ መንገድ የሚያስኬድ፣ ከእሳት አድኖ ጀነት የሚያስገባ ማለት ነው። በዛ ተጠበቁ ይላል አላህ። በዛ ተጠበቁ፣ መጠበቂያችሁ ይህ ነው እያለ ነው አላህ ስብሓነሁ ወተዓላ። በሌላ ነገርማ ሰው ልጆች መጠበቅ የሚችሉ ይመስላቸዋል። በሌላ አይነት በሆነው ገመድ መተሳሰር የሚቻል ይመስላቸዋል። ግን ይሄ ይመስላቸዋል እንጂ እውነተኛ የሆነን ነገር ግን አይሰጣቸውም። አላህ ምን አለ? ተሕሰቡሁም ጀሚዓን ወቁሉቡሁም ሸታ አለ። ተሕሰቡሁም ማለት ይመስልሃል አለ። ጀሚዓን አጠቃላይ አንድ የሆኑ፣ ወቁሉቡሁም ነገር ግን ቀልባቸው ሸታ ነው፣ የተበታተነ ነው፣ የተለያየ ሆኗል አለ አላህ። ምን እንይዛለን? መጠበቅ የሚባለው ነገር ጅምሩ መሰረቱ ከልብም እንደሆነ ነው። ምክንያቱም ልብ አንድ ካልሆነ የአካል መሰባሰብ ዋጋ የለውም ነው። አላህ ስብሓነሁ ወተዓላ ደግሞ ወዕተሲሙ ቢሐብሊላህ ሲለን፣ በቁርአን ሲለን፣ ይህ ቁርአን ልብን አንድ የሚያደርግ ስለሆነ ነው። ካለበለዚያ ግን በሌላ ነገር ልብ አንድ ሊሆን አይችልም። ለዚህ ነው ሰው ልጆች መፍትሄ ሲያጡ ሁሉም ባለበት ብቻ አንድ ለመምሰልም ዛሂረን ቢሆንም እናድርገው ይላሉ። ግን አይሳካም። እንደምታዩትም እንደምትሰሙትም በሁሉም ዓለም ላይ ነው፣ በአንድ አካባቢ ላይ ብቻ አይደለም። አንድ ባለመሆናቸው ምክንያት ትንሽ ችግር ስትነሳ ያቺ ችግር ምን ታደርጋቸዋለች? በጣም ትለያያቸዋለች፣ ብዙ ነገርን ታመጣባቸዋለች። ነገር ግን አይታችሁ እንደሆነ የነቢዩ ዓለይሂ ሰላቱ ወሰላም ሰሓቦችን ማለት ነው እንዴት እንደነበሩ፣ አይደለም በትንሽ ነገር ብዙ ደረጃ ላይ ሊደርሱ፣ የከፋ ነገር ቢመጣ እንኳን ራስን ዝቅ አድርገው ለሌላው ነበር አሳልፈው የሚሰጡት። አላህ ካወደሳቸው ውዳሴ አንዱ ምንድነው? የራሳቸውን ነገር ችግርን ደብቀው ችለው አምቀው ለሌላው ረዳትና አጋዥ መሆናቸው። አላህ ምን አለ? ልዩ ችግር ቢኖርባቸውም አለ ወለው ካነ ቢሂም ኸሳሳ፣ በእነሱ ላይ የፈለገ ልዩ ችግር ቢኖርም አሳልፈው ይሰጣሉ።
አላህ ስብሓነሁ ወተዓላ ይህን ያለበት በጣም የራሳቸውን ችግር ይዘው የሌላውን ነገር ለመርዳት የሌላውን ሰው ለመርዳት በመቆማቸው ነው። አሳልፈው ማለት ነው። የነሱ ምንም ሳይመስላቸው ስለቀረ ይህ እንደ ናሙና የሚጠቀስ ባህሪ ነው። ወኢላ የነሱ ታሪክ በምታዩት ጊዜማ ባለቤቶቻቸውን ራሱ ፈተው ለመዳር ንብረታቸውን ለማካፈል በሚችሉት ያክል ወንድማዊነትን ምን ያክል ትስስር እንዳደረጉ ይሄ የሚያስረዳን ምንድነው ከተባለ የአላህ Subhanahu Wa Ta'ala ኪታብ እንዴት ሰው ልጆችን አንድ ሊያደርግ እንደሚችል ነው። አላህም ያለን ወደዛ ነው። ዋተሲሙ ቢሐብሊላህ አለ። ካለበለዚያ ግን የሚመጣውን ነገር አላህ አስጠነቀቀን። ወላ ተፈረቁ አለ ቀጥሎ ዋተሲሙ ቢሐብሊላህ ጀሚዓን ወላ ተፈረቁ። ከዛ አላህ ማስታወስ ጀመረ። ምክንያቱም ሰው ልጆች በዚህ ቁርአን አንድ መሆንን ካልቻሉ ወይ በዚህ አንድ ቁርአን ቢማዕና ቁርአን ሲባል ደግሞ ቢማዕና ተውሂድ ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም እሳቸው ብቻ ሳይሆኑ አጠቃላይ ሁሉም ነቢያቶችና መላእክተኞች የተጣሩት ወደ ተውሂድ ነው። ይሄ ግልጽ ነው እናንተ ጋር። ነቢዩ ዓለይሂ ሰላም ደግሞ ዳዕዋቸውም ከሌሎች ነቢያቶች መላእክተኞች እንደማይለይ ግልጽ ነው ማለት ነው። አላህ ምን አለ? ወለቀድ በዐትና ፊ ኩሊ ኡመቲ ረሱላን አን ዕቡዱላህ ወጅተኒቡ ጣጉት። ሌሎችም መረጃዎች አሉ። ቁርአን ነው ነቢዩ ዓለይሂ ሰላቱ ወሰላም ያስተላለፉት ለኡመታቸው። ዳዕዋቸው ደግሞ እንደሌላ ወደ ተውሂድ ነው። ቁርአን ዑለማዎች ሲያብራሩት ለምሳሌ እንደ ኢብኑ ተይሚያ ረሂመሁላህ ምን ይላል? ቁርአን ሶስት ክፍል ነው ይላል። አንድ አምር፣ ሁለተኛው ናሂ፣ ሶስተኛው ደግሞ ቅሰስ ዒብራ ነው ይላል። ትእዛዝ፣ ክልከላ፣ ከዛ ደግሞ በውስጡ ያሉ ምክሮችና ትምህርቶችና ቅሳዎች ናቸው አለ። ኢብኑ አልቀይም ረህመቱላሂ ተዓላ ዐለይሂ ተማሪው ነው። ምን አለ? አልቁርአኑ ኩሉሁ ተውሂድ አለ። ቁርአን ሁሉ ምንድነው? ተውሂድ ነው። ይሄ የሚያሳየን ምንድነው? ቁርአን ሁሉ ተውሂድ እንደሆነ ነው። ጠይብ ዑለማዎች ምን አሉ? ኢብኑ ተይሚያ የከፈለውስ አሉ አከፋፈል ትእዛዙም ክልከላውም ታሪኩም ቅሳውም ምክሩም ምኑ ነገሩ ሁሉ የተውሂድ ማሟያ ነው። ተውሂድ ነው በመሰረት የመጣው። አላህ Subhanahu Wa Ta'ala በቁርአኑ ምን ብሎ አዘዘ? የመጀመሪያ ትእዛዝ ያ አዩሃ الناس اعبدوا ربكم الذي خلقكم والذين من قبلكم لعلكم تتقون الذي جعل لكم الأرض فراشا والسماء بناء وأنزل من السماء ماء فأخرج به من الثمرات رزقا لكم። የመጀመሪያው ክልከላ فلا تجعلوا لله أندادا وأنتم تعلمون። በሌላ አያ አላህ አሳጥሮ እንደተናገረው واعبدوا الله ولا تشركوا به شيئا። ይሄ ነው ትእዛዙ፣ ይሄ ነው የመጀመሪያው ክልከላ። ቁርአን ኩሉሁ ተውሂድ። በቁርአን ውስጥ ያለው ነገር ሁሉ ደግሞ የተውሂድ ማሟያ ነው፣ ሙከሚላት للتوحيد ነው። فالنبي عليه الصلاة والسلام ይህን ቁርአን ለኡመታቸው ሲያስተላልፉ ምን ሆነ ማለት ነው? በተውሂድ ሰው ልጆችን አንድ አደረጉ ማለት ነው። አላህ واعتصموا بحبل الله ሲል በተውሂድ ሰው ልጆች አንድ ይሆናሉ። ለዚህ ነው ነብዩ አለይሂ ሰላቱ ወሰላም የዳዕዋ መሰረታቸው ተውሂድ የሆነው፣ ያው ራሱ ቁርአን ማለት ነው። ከዛ ውጭ ግን ሰው ልጆች አላህ Subhanahu Wa Ta'ala ነገረን ማለት ነው አንድ እንደማይሆኑና እንደሚበታተኑ። ለዚህ ነው ከዛ ቀጥሎ ይሄን የከለከለው ወላ ተፈረቁ አለ፣ አትበታተኑ፣ አትለያዩ አለ። ምክንያቱም ከዛ ውጭ ያለው ነገር ይፈርቃል። በተውሂድ ግን ሰው ልጆች አንድ ይሆናል። ከዛ አላህ Subhanahu Wa Ta'ala አስታውሶ አለ ወዝኩሩ ኒዕመተላሂ ዐለይኩም፣ የአላህን ጸጋ በእናንተ ላይ የዋለላችሁን አስታውሱ አለ። ኢዝ ኩንቱም አዕዳአን ፈአለፈ በይነ ቁሉቢኩም፣ ጠላት ነበራችሁ ደርስ በርስ። እንደ ልዩ የሚጠቀሰው ምንድነው? የአውስና የኸዝረጅ ጦርነት ነው። ለረጅም ዓመታት እስከ 100 ዓመት የሚያክል እርስ በርስ የጎሳ ጸብ ወይንም የጎሳ ጦርነት ማለት ነው። ነብዩ አለይሂ ሰላቱ ወሰላም በመላካቸው ሰበብ በተውሂድ አንድ አደረጓቸው፣ አስታረቋቸው። ፈአለፈ በይነ ቁሉቢኩም፣ በልባችሁ መካከል አላህ ኡልፋ መዋደድና መላመድን ሰጠ። ዝም ብሎ እንዳይመስላችሁ ሰዎች በዲን በተውሂድ ተገናኝተው ልባቸው አንድ ሲሆንና ሲዋደዱ ዝም ብሎ አይደለም እኮ፣ የአላህ Subhanahu Wa Ta'ala ማላመድና ስጦታ ነው። እኛ ግን ምናልባት ምን ሊመስለን ይችላል? በመተዋወቃችን ወይ በመገናኘታችን ወይ ያገናኘን ነገር በማገናኘቱ መለማመድ የሚለው ነገር ወይ አብሮ በመብላት በመጠጣቱ ያገኘነው ሊመስለን ይችላል። አይደለም። አላህ Subhanahu Wa Ta'ala በሰዎች ልብ ላይ የሚጥለው ነገር ነው ተውሂዱን ሲይዙ። ምክንያቱም ከዚያ ነገር ጋር አላህ ያያያዘው ነገር አለ። ለነቢዩ ዓለይሂ ሰላቱ ወሰላም አላህ ምን አላቸው? لو أنفقت ما في الأرض جميعا ما ألفت بين قلوبهم ولكن الله ألف بينهم። አንተ ምድር ላይ ያለውን ሁሉ ወጪ ብታደርግ የሰዎችን ልብ ምን ልታደርግ አትችልም? አንድ ልታደርግ አትችልም። ልታላምድ ልታዋድድ አትችልም። ግን አላህ ነው በልባቸው መካከል አንድ ያደረገና ያዋደደ አላቸው። አላህ ነው። ያንን መሰረት ሰበብ በመያዛቸው አላህ ይህን ስጦታ ሰጣቸው። ስለዚህ ዝም ብሎ አይደለም። በገንዘብ ቢቻል ኑሮማ አላህ አለኩ በምድር ላይ ያለውን ሁሉ ወጪ ብታደርግ አለ። ይሄ ቢሆን ደግሞ ገንዘብ ያላቸው በምድር ላይ ገንዘብ የሌላቸውን ሰዎች ልብ አለማምደው መግዛት ይችሉ ነበር። ሀያል የሆኑት ገንዘብ ያላቸው ገንዘብ የሌላቸውን መግዛት ልባቸውን እንደፈለጉ ማድረግ ይችሉ ነበር። ግን አይችሉም። ለምን ብትል አላህ Subhanahu Wa Ta'ala ነው የሚያላምደው፣ የሚያዋድደው፣ የሚያለያየው። የልብ ስራማ በአላህ Subhanahu Wa Ta'ala ሁለት ጣቶች መካከል ነው ያለው። ነብዩ አለይሂ ሰላቱ ወሰላም እንዳሉት القلوب بين اصبعين من اصابع الرحمن يقلبها كيف يشاء። ይሄንም የአላህ መልእክተኛ በጣም ስላወቁና ስለተረዱ ዱዓቸውም የነበረው ምንድነው? يا مصرف القلوب صرف قلبي على طاعتك፣ يا مثبت القلوب ثبت قلبي على دينك። መሰረቱ እሱ ነው። የአላህ መልእክተኛም በሌላ ሐዲስ እንዳሉት ألا وإن في الجسد مضغة إذا صلحت صلح الجسد كله وإذا فسدت فسد الجسد كله ألا وهي القلب። መሰረቱ እሱ ነው። አላህ Subhanahu Wa Ta'ala ደግሞ ያንን መሰረት ያለማምዳል፣ ያዋድዳል። በምን ሰበብ? በዚህ ተውሂድ፣ በዚህ ቁርአን፣ በሱ ነው አላህ Subhanahu Wa Ta'ala ተጠበቁ ያለ። አስታውሱ፣ ጠላት ለጠላት የግድ መጣላት የግድ ያንን ሰው ከዚህ በፊት የምትዋጋው ሰው መሆን አለበት አይደለም። የማታውቀውን ሰው ራሱ በተውሂድ ተገናኝተው ልብ ሲለማመድና ሲዋደድ ይሄ የአላህ ፈድል ነው፣ የአላህ ትሩፋት፣ የአላህ ውለታ ነው። ይሄን ማስታወስ መቻል ያስፈልጋል። إذ كنتم أعداء فألف بين قلوبكم ከዛ አላህ ምን አለ? فأصبحتم بنعمته إخوانا፣ በአላህ ጸጋ ወንድማማቾች ሆናችሁ በእስልምና ጸጋ ማለት ነው። والإسلام ተውሂድ ማለት ነው። አሁን የእስልምና ታዕሪፍ ዑለማዎች እንደሚያስቀምጡት الإسلام الاستسلام لله بالتوحيد والانقياد له بالطاعة والخلوص من الشرك وأهله። እስልምና ማለት ይሄ ነው። እጅ እግር መስጠት በተውሂድ ለአላህ Subhanahu Wa Ta'ala፣ ሽርክ ከሽርክ ቤተሰቦች መጥራት። فالله Subhanahu Wa Ta'ala አስታውሱ። ምንድነው ማስታወስ ጥቅሙ? ሙሐፈዛ ነው፣ መጠበቅ መንከባከብ ነው። አላህ የሰጠህን የዋለልህን ኒዕማ ኒዕመተ ተውሂድ ወሱና። ለዚህ ነው ዑለማዎች ከኒዕማዎችን ማለት ነው በኒዕማ ዙሪያ ላይ ሲናገሩ አንደኛ ትልቁ ኒዕማ على الإطلاق በልቅ ሁኔታ ኒዕመተ الإسلام ይላል። የእስልምና ኒዕማ ጸጋ ነው። ያው ሲያበረታቱ ሌሎችንም ይጠቅሳሉ። በልቅ ሁኔታ ግን ትልቁ እሱ ነው ይላሉ። ኒዕመተ الإسلام ወኒዕመተ الإيمان ወኒዕመተ السنة እያሉም ይዘረዝራሉ። እነዚህ ሁሉ እስልምና ውስጥ የሚገቡ ናቸው። ፈሰው ልጅ በመጠበቁ አላህ የሰጠውን ኒዕማ ዘውታሪ ይሁንለታል። በል እንደውም አላህን ጨምሮ በማመስገኑ የሰጠውንም ኒዕማ አላህ ደርቦ ጨምሮ ጨምሮ ይሰጠዋል። ለምሳሌ ካየን አላህ ምን አለ? وإذ تأذن ربكم لئن شكرتم لأزيدنكم ولئن كفرتم إن عذابي لشديد። ሁለት ነገሮች፣ አንደኛው አላህ አወጀ አሳወቀ፣ ካመሰገናችሁ ጨምርላችኋለሁ፣ ካመሰገናችሁ ጨምርላችኋለሁ። ተውሂዱን አላህ የሰጠህን ኒዕማ በመጠበቅህ በመንከባከብህ ይሄ ራሱ ምስጋና ነው፣ የተግባር ምስጋና።
ያንን ምስጋና ለአላህ ስብሓነሁ ወተዓላ ካደረስክ አላህ ይጨምርልሃል። ኒዕማው ላይ ኒዕማ፣ ተውሂድህ ላይ ተውሂድ፣ ኢማንህ ላይ ኢማን፣ ዒልምህ ላይ ዒልም፣ ተቅዋህ ላይ ተቅዋ፣ ኸይር ነገር ላይ አጠቃላይ ኸይር ይጨምርልሃል። ولئن كفرتم መካድ ካለ ደግሞ አላቅም ማለትህ እኮ አይደለም፣ በምላስ በሁኔታ ሌላ መጥፎ ነገርን ስትሰራ ስትክድ ያንን ነገር አላህ ስብሓነሁ ወተዓላ ደግሞ ያችን ኒዕማ ያነሳብሃል። አልፎም አላህ እየዛተ ነው። ኢነ ዐዛቢ ለሸዲድ ቅጣቴ ብርቱ ነው አለ። አሁን አላህ ስብሓነሁ ወተዓላ በሌላ አያ ላይ ምን ይላል? إن الله لم يك مغيرا نعمة أنعمها على قوم حتى يغيروا ما بأنفسهم። ሰበብ ነው ማለት ነው። አላህ በሰዎች ላይ ያለውን ሓል ሁኔታ አይቀይርም አይለውጥም። በራሳቸው ላይ ያለውን ሓል እስካልለወጡ እስካልቀየሩ ድረስ። ይሄ ማለት ሒፋዝ ባለማድረግ ባለመጠበቅ ራሱ አላህ ስብሓነሁ ወተዓላ የሚቀይርብን ነገር አለ፣ የሚያነሳብን ነገር አለ። አላህ በዛች ከተማ ነዋሪዎች ላይ እንደተናገረው አላህ ስለሚውልላትን ኒዕማ ተናገረና ያቲሃ ሪዝቁሃ ረገደን ሚን ኩሊ መካን አለ። ሪዝቋ ይመጣላታል በምቾት ከያቅጣጫው። አላህ ምን አለ ቀጥሎ? ፈከፈረት ቢአንዑሚላህ ካደች በአላህ ጸጋ። ፈአዛቀሃ አላሁ ሊባሰ አልጁዕ ወልኸውፍ አላህ ከዛ በኋላ ቀመሳት የቅጣትን አይነት የፍራቻ የረሃብ የመሳሰሉት። በመካድ ቅጣት በማመስገን ጭማሪ። አላህ አስታውሱ የሚለን ይሄ ነው። ወዝኩሩ ኒዕመተላሂ ዐለይኩም إذ كنتم أعداء فألف بين قلوبكم فأصبحتم بنعمته إخوانا وكنتم على شفا حفرة من النار فأنقذكم منها። በገደል አፋፍ ላይ እሳት ለመግባት የተቃረባችሁ ነበራችሁ፣ አላህ ከዛ ነጃ ወጣችሁ። ይሄ የአላህ ስብሓነሁ ወተዓላ ፈድል ትሩፋት ነው። ይህን የአላህን ውለታ ኒዕማውን ትልቁን ኒዕማ የሆነውን ማለት ነው ለመጠበቅና ለመንከባከብ ዝም ብሎ አይደለም። ዒልም ያስፈልጋል፣ እውቀት ያስፈልጋል። ሰዎች አሁን በብዛት አይተህ እንደሆነ አላህ የዋለላችሁን ኒዕማ ተንከባከቡና ያዙ ስትላቸው የሚተረጉሙት በተለመደው ነው። በሚበላው፣ በሚጠጣው፣ በሚለበሰው፣ ባሉ ቁሳቁሶች፣ መጠቃቀሚያ ነገሮች፣ ገንዘብ ነክ ነገሮች አላህ በዱንያ በምድር ላይ እንደ ሰበብ ለሰው ልጅ መኖሪያ መተዳደሪያ ያደረገለትን ማቴሪያል ወይንም ቁሳቁስ የሚባሉ ነገራቶች ናቸው። በብዛት እንደዛ ወደዛ ይሄዳል ሰው። ይህ አይደለም። ይሄማ መጠቃቀሚያ ነው። አላህ ስብሓነሁ ወተዓላ ለፈጠረህ ዓላማ ልታውለው፣ ያንን አላህ የፈጠረልህን ዓላማ ደግሞ ልትይዝና ልታሳካ ያለህን የሰጠህን ኒዕማ ደግሞ ጠብቀህ መያዝ ግድ ነው፣ በማስታወስና በመተዋወስ። ከዚህም አንጻር ነው ወዘክር ፈኢነ ዚክራ ተንፈዑል ሙእሚኒን የተባለ። ያንን ለመጠበቅ ደግሞ ኸይሩን ለመያዝ ዒልም ያስፈልጋል፣ እውቀት ያስፈልጋል፣ ሙዛከራ ያስፈልጋል፣ መተዋወስ ያስፈልጋል፣ ዋዕዝ ያስፈልጋል፣ አምሩ ቢልማዕሩፍ ነህይ ዐኒል ሙንከር ያስፈልጋል። የዚህ ሁሉ መሰረት ደግሞ ዒልም ነው። አላህም ስብሓነሁ ወተዓላ በቁርአኑ የመጀመሪያም ያወረደው ቁርአን አያ ኢቅራእ ነው። اقرأ باسم ربك الذي خلق خلق الإنسان من علق اقرأ وربك الأكرم። ለነቢዩ ዓለይሂ الصلاة والسلام አላህ ያላቸው ይሄ ነው። ፈዕለም أنه لا إله إلا الله። ኢማም አልቡኻሪ ረሕመቱላሂ ተዓላ ዐለይህ ባብ አስቀመጠ። ምን የሚል ባብ? ባብ አልዕልም ቀብለ አልቀውሊ ወልዐመል የሚል ባብ ማለት ነው። والنبي عليه الصلاة والسلام ምን አሉ? من يرد الله به خيرا يفقهه في الدين። አላህ ኸይር የፈለገለት ዲንን ያሳውቀዋል። وقال النبي صلى الله عليه وسلم العلم فريضة على كل مسلم። ይህን ስንይዝ እኛ ምን እንረዳለን? የዕልምን ግዴታ መሰረት መሆኑ ለኩሉ ኸይር ማለት ነው። ዑለማዎች ምን አሉ? አላህ ኸይር ያልፈለገለት ሰው ዲንን አያስገነዝበውም። ከምን ተነስተው? من يرد الله به خيرا ከሚለው ቃል ተነስተው አላህ ኸይር ያልፈለገለት አይሰጠውም ማለት ነው አሉ። ተቃራኒ የሆነውን ግንዛቤ አሉ። ከዚህም በመነሳት ነው አላህ በአማኞች መካከል ያለውን ልዩነት ደረጃ ስፋቱን የገለጸው። يرفع الله الذين آمنوا منكم والذين أوتوا العلم درجات። ደረጃት ማለት ሰው ልጆች መሃል የሚገኘውን ደረጃ ለዚያ ነገር ጓጉተህ እንድትማር እኮ አይደለም፣ ወይ ዓሊም ሆነህ እንደዛ እንድትሆን አይደለም። በሰው ልጆች መሃል አላህ የሚሰጥህ ደረጃ ለዓሊም በመሆንህ ግን ዋናው ትልቁ አላህ ዘንድ ያለው ነው። ኢነ አክረመኩም ዐንደላሂ አትቃኩም፣ ያ ነው የተፈለገበት። የርፈዕ ላሁ አለዚነ አመኑ ሚንኩም ወለዚነ ኡቱል ዒልመ ደረጃት ሲባል ሰዎች ቀጥታ በዱንያ ላይ ያለውን ብቻ ያስባሉ። በል እንደውም በላጩ ዋናው አላህ ስብሓነሁ ወተዓላ ዘንድ ያለው ደረጃ ነው ዓሊም በመሆንህ። እንደ ሙዓዝ ኢብን ጀበል ረዲየላሁ ዐንሁ አርዳህ ይመስል የውም አልቂያማ ሲመጣ ነቢ ዓለይሂ ሰላም የቅድሙ ልዑለማ አው የቅድሙሁም ቢረትዋ አሉ። ዑለማዎችን ቀድሞ በአንድ ረትዋ አሉ። ረትዋ ሲፈስሩት ዑለማዎች ብዙ የሆነ መለኪያ ሰጥተውታል። ብቻ ከፊት ይሆናል ማለት ነው። ዒልምና በዒልም ዙሪያ ላይ ያለው አሐዲሶችና ቁርአን አያቶች በጣም ብዙ ነው። የተፈለገው ግን ከዚህ ምንድነው? አላህ ስብሓነሁ ወተዓላ የኸይርን ሁሉ መሰረት ያደረገው ዒልም ነው። አላህም በሰጠን ጊዜም በምንችለውም ያክል አላህ እስካቆየንም እድሜ እስከሰጠንም ድረስ አላህን እስክንገናኘው የቻልነውን ያክል ከዚህ ኸይር እየቀሰምንም እየሰራንበትም ወደዛም እየተጣራን በዚህ ነገር ላይ የሚመጣውንም ነገር ሁሉ ሰብር እያደረግን መኖር የሚለው ነገር ግድ ነው። አላህ ምን አለ? ወልዐስር ኢነል ኢንሳነ ለፊ ኹስር። በጊዜ ከማለ በኋላ ሰው ልጆች ኪሳራ ላይ ናቸው አለ። ያኒ መጥፊያህ ነው መክሰሪያህ ነው ማለት ነው። ኢላ ሲቀር አለ እነዚያ ነገሮችን የያዙ ሰዎች ሲቀሩ አለ። ከዛ ውጭ እነዚህ ነገሮች ካልያዝክ ትከስራለህ፣ ኪሳራ ላይ ነህ፣ ትጠፋለህ ማለት ነው። አንድ ኢላ ለዚነ አመኑ ያመኑ አቂዳቸውን፣ ተውሂዳቸውን፣ ኢማናቸውን ያስተካከሉ። ኢላ ለዚነ አመኑ ከዛ ወዐሚሉ الصالحات መልካምን ስራ የሰሩበት ማለት ነው ባወቁት። ወተዋሰው ቢልሐቅ ወተዋሰው ቢሰብር አደራ ተባባሉ ቢልሐቅ አደራም ተባባሉ ቢሰብር ሐቁን ያዙ በዛ አደራ ተባባሉ ተዋወሱ ማለት ነው። እንደገና ሰብር በሚመጣው ነገር በዛ ሐቅ አሁንም አደራ ተባባሉ ያዙት። ልክ ኡሱል ሰላሳ ላይ መሐመድ አብዱል ወሃብ ረህመቱላሂ ተዓላ ዐለይሂ እንዳለ ዒልም ማለት ምንድነው? አልዒልም አንድ ማወቅ ነው። ወልዐመል መስራት፣ ወዳዕወት ኢለይህ ወደሱ መጣራት፣ ሶስተኛው አራተኛው ወሰብር ዐለ አልአዛ ፊህ በዛ ነገር ላይ በሚመጣው ነገር ሁሉ ሰብር ማድረግ። አዛ ሲባል ያው የአካል አዛ ወይንም ሌላ ነገር አዛ ይሆናል። ግን አዛ የሚለው ነገር ይሄ ሰብር ማድረግ ይታወቃል። በልዩ ሁኔታ ግን ሰዎች ብዙ ጊዜ የሚዘነጉት ነገር አለ። አይተህ እንደሆነ ደግሞ ሰዎች አዛ ሲመጣባቸው በዲናቸው ላይ ዲናቸውን የመናፈቅ ዲናቸውን አጥብቆ የመያዝ የመታገል ባህሪ ያሳያሉ። ይሄ የታወቀ ነው። ሰብር ያደርጋሉ አያደርጉም ሌላ ጉዳይ ቢሆንም ማለት ነው። ግን ባህሪያቸው እንደዛ ይሆናል፣ ይለወጣል። ብዙ ጊዜ ግን ቢበልጥ ይበልጥ የሚፈተኑበት ነገር ቢኖር ምንድነው ብትል ስሜት ላይ፣ ሀዋ ላይ፣ ሸህዋት ላይ፣ ገፍላ ላይ፣ መዘናጋት ላይ እነዚህ ችግሮች ላይ ይወድቃሉ። ይሄ ራሱም ሰብር የሚያስፈልገው ነገር ነው። ከዚህም በመነሳት ነው መተዋወስ የሚባለው ነገር አልፎ አልፎ በወንድሞች መካከልም የሚኖረው። ከዚህም አንፃር ነው አላህ Subhanahu Wa Ta'ala ይጠቅማልም ያለው ወዘክር ፈኢነ ዚክራ ተንፈዑ ልሙእሚኒን وقال تعالى فذكر إنما أنت مذكر لست عليهم بمسيطر وقال تعالى فذكر بالقرآن من يخاف وعيد وقال تعالى إن في ذلك لذكرى لمن كان له قلب وقال تعالى أفلا تذكرون። ይህ ሁሉ ተዝኪራ አላህ Subhanahu Wa Ta'ala በአማኞች መካከል ያደረገው ጠቃሚነቱ ለአማኞች የተረጋገጠ ስለሆነ ከአላህ Subhanahu Wa Ta'ala ዘንድ እኛም አላህ Subhanahu Wa Ta'ala ባለችን አጭር ሰዓት ብትሆንም የቻልነውን ያክል ለመጠቃቀም ራሳችንን በአላህ Subhanahu Wa Ta'ala ተውፊቅ እናደርጋለን። አላህም Subhanahu Wa Ta'ala ሰምተው ከሚጠቀሙ ሰዎች ያድርገን። هذا والله أعلم وصلى الله على نبينا محمد وعلى آله وصحبه وسلم تسليما كثيرا.